ያመንክበትንና የምትፈልገውን ህይወት ትኖራለህ። በራስ መተማመን ሲኖርህ ሰዎች ይፈልጉሃል። የትዳር አጋርህ፣ ቤተሰብህ፣ ጓደኞችህ ሁሌም በአጠገባቸው እንድትኖር ይፈልጉሃል። ከአንተ ጋር ሲሆኑ ደህንነት ይሰማቸዋል፣ ፍርሃታቸው ይወገዳል። ምክንያቱም በራስህ ትተማመናለህ። ምንም ነገር ለማድረግ የማንንም ፍቃድ አትጠይቅም። ኃላፊነትን መውሰድ ትችላለህ። እንደዚህ አይነቶቹ ሰዎች በምድር ላይ 15% ብቻ ናቸው። የተቀረው 85% ሰው በወረደ በራስ መተማመን ውስጥ ስለሚገኝ ከላይ የጠቀስኩትን አያሟላም። አንዳንዴ ደግሞ በራስ መተማመን እንዳላቸው እያስመሰሉ ለብቻቸው ሲሆኑ ግን የወረደ በራስ መተማመን ያላቸውም ጥቂቶች አይደሉም። እናንተ ግን ይህን ቪዲዮ ልክ ስትከፍቱ በራስ መተማመናችሁን ለማሳደግ 50% ያህል ተራምዳችኋል። የቀረው 25% ይህን ቪዲዮ እስከ መጨረሻው በጥንቃቄ ማዳመጥ ሲሆን የተቀረው 25% ደግሞ በዚህ ቪዲዮ በራስ መተማመንን ለማሳደግ የሚረዱ ብለን የምንነግራችሁን አምስት ቁልፍ ዘዴዎች መተግበር ነው። ቪዲዮውን like በማድረግ ይጀምሩ። በመጀመሪያ በራስ አለመተማመን ከየት ይመጣል ብለን እንመልከት። ይህ ጥያቄ በቀላልና ግልጽ በሆነ ቋንቋ በራስ አለመተማመን ከኖርንበት እየኖርን ካለንበት አካባቢ ይመጣል ብለን ልንመልሰው እንችላለን። እስቲ መለስ ብለን እንመልከት። አስተዳደጋችን እንዴት ነበር? ጥፋት ስናጠፋ እንዴት ነበር የምንቀጣው? ሁሌም ከጎረቤት ሕፃን ጋር እያነጻጸሩ ነው ያሳደጉን? ሁሌም ስናጠፋ የነገሩ ትክክል አለመሆን ነበር ወይንስ የአሳዳጊዎቻችን ቁጣ ትዝ የሚለን? አሁንስ ምን አይነት ጓደኞች አሉን? ቀልድ በሚመስል መልኩ ይሰድቡናል? ሙድ ይይዙብናል? በአረማመድ፣ በአሳሳቃችን፣ በተለያዩ ተግባራችን እየተከተሉ ያሳቅቁናል? ምን አይነት ጓደኞች አላችሁ? በእነዚህ ጥያቄዎች ውስጥ በራስ መተማመናችንን እየገደሉ ያሉትንና የነበሩትን ነገሮች ለይተን ማወቅ እንችላለን። ስለዚህ አሁን በእነዚህ ምክንያቶች የወረደውን በራስ መተማመናችንን በእነዚህ አምስት መንገዶች እንዴት መገንባት እንደምንችል እንመልከት። አንደኛ፣ ራሳችሁን አምናችሁ ተቀበሉ። የመጀመሪያው ከሁሉም ዘዴዎች የሚቀድመው ነገር ስለ ራሳችን ያለን አመለካከት ነው። ስለዚህ ስለ ራሳችን ያለንን አመለካከት ማስተካከል ይገባናል። ይህም ማለት በመጀመሪያ ተፈጥሯችሁን፣ መልካችሁን፣ ቁመታችሁን፣ ውፍረታችሁን፣ ቅጥነታችሁን whatever አምናችሁ ተቀበሉ። ይህ የመጀመሪያው እርምጃ ነው። ስለ ራሳችሁ ስታስቡ የሚሰማችሁን መጥፎ ስሜት እስኪጠፋ ድረስ የተሰጣችሁን ነገር ውደዱት። መስታወት ፊት ስትቆሙ ከፊት የምታዩትን ያንን ሰው ውደዱት። ማንም ሆናችሁ ማን፣ ምንም ሆናችሁ ምን፣ የሰው ልጅ ስለሆናችሁ ብቻ ፍቅርና ክብር ይገባችኋል። ስለዚህ ከማንም ይልቅ ለራሳችሁ ያላችሁት ደግሞ እናንተ ናችሁ። እናንተ ያላከበራችሁትን ሰው ማን ያክብረው? እናንተ ያልወደዳችሁትን ሰው ማን ይውደደው? ስለዚህ የመጀመሪያው እርምጃ ራሳችሁን አምናችሁ ተቀበሉ። ሁለተኛ፣ ለብቻችሁ ከባባድ ነገሮችን ማድረግን ተለማመዱ። ይህ ሳይንሳዊ የሆነ ሳታስቡት በራስ መተማመናችሁን ጨምሮ ራሳችሁን የምታገኙበት ዘዴ ነው። ይህ በቀላል አማርኛ አብዛኛው ሰው ሊያደርግ የሚከብደውን ነገር በማድረግ subconscious mind ኣችሁ ላይ ለራሳችሁ ላቅ ያለ ግምትን መስጠት ነው። አስተውላችሁ ከሆነ ጂም ገብቶ ሰው ሲወጣ በላዩ ላይ የሚነበበው ስሜት ጉራ፣ ኩራት እስኪመስል ድረስ ይታይበታል። ያ ማለት ሁሉም ሰው በተኛበት ተነስቶ ስፖርት በመስራቱ፣ ከባባድ መጠን ብረቶችን በማንሳቱ እሱ ሳያስበው ነገር ግን በውስጡ የበላይነት ስሜትን ይገነባል። ይህ የሰው ልጅ ከሰው በልጦ መታየቱ ሁሌም ቢሆን ኩራት ይሰማዋል፣ በራስ መተማመኑም ይጨምራል። ስለዚህ ከባባድ ነገሮችን አድርጉ። መጽሐፍ ማንበብ፣ ስፖርት መስራት የመሳሰሉ ሌሎች የማያደርጉትን በማድረግ በራስ መተማመናችሁን ገንቡ። በደንብ አስተውሉ። ታላላቅ ሰዎች፣ ብዙ ነገርን ያሳኩ ሰዎች ለምን ሙሉ በሙሉ በራስ መተማመናቸው ከፍ ያለ ይሆናል? ምክንያቱም ያ እነሱ የደረሱበት ቦታ ብዙዎች አለመድረሳቸውን ስለሚያስቡ ነው። ሶስተኛ።